ምክንያት ነው። ቤተሰቤ brother ነበረ። በ brother ምክንያት ነው የታሰሩ። አራት ሰው ታሰረ ያሉኝ። አዳሪ ፕሮግራም ሰኞ መጥቼ ማክሰኞ ጠዋት 4 3 ሰዓት አካባቢ brother ደውሎልኝ ቤተሰብ ሙሉ የለም፣ ቤት ውስጥ የለም፣ ያለን ሁለት ሰዎች ብቻ ነው አለኝ። ምን ሆኖ ነው ሲል አይ mother ም ታስራለች፣ father ም እንደዛ፣ የ brother ሚስትም ከልጇ ጋር ህፃን ናት፣ ማለት አንድ ወር ከምናምን ናት ከወለደች፣ ታሰረች አለ። አይ ችግር የለም፣ እግዚአብሔር ይፈታችኋል፣ ይሄ ሴጣን ነው የተደረገ አልኩ ብዬ ይሄ አይ አንቺ ጭንቀት ስለማታውቂ ነው፣ አንቺ ጭንቀት ተጨንቀሽ እኮ አታውቂም አለኝ። አይ አውቃለሁ፣ ግን እግዚአብሔር ውብ አድርጎ ይሰራል እኔ አምላክ አልኩት።
ሃሌሉያ።
ማለት
እግዚአብሔር ውብ አድርጎ ይሰራላቸው።
ከዛ አይ በጣም ተጨንቀናል በቃ ምናምን አለ። በቃ ጸጥ በልና ቻው ስልኩ ዝጋልኝ አልኩና ቀላል አደረኩ። ማለት እኔ ለእኔ ቀላል ነበር የዛን ጊዜ። ከዛ ቀላል አድርጌ ስራ እየሰራ 4 ሰዓት ከምናምን ሲሆን በቃ ሁሉ ነገሮቹ ተጨናነኩና መልሼ ደወልኩለት። ምንድን ነው ግን ምናምን ብዬ በደንብ ሳናገር ሳወራ እንዲህ እንዲህ ነበር፣ እንዲህ እንዲህ አወራ፣ ማለት ብዙ ነገር አወራኝና ከዛ ስደውል በሌላ ሌሎቹ ሰዎች ጎረቤት ሲደውል ስልካችሁን አይሰራም እና ከዛ ወደ አንተ ደወልኩ ማለት ነው። ወደ አንተ ሲደውልለት እግዚአብሔር ሰው ቤተሰቤ ሁሉ ታስሯል እና ጸልይልኝ አልኩ። ከዛ እሺ ጸልይልሻለሁ፣ እግዚአብሔር መልካም ነገር ያደርጋል፣ የጴጥሮስ መልአክ ያወጣ እነሱ ያወጣል ይወጣል አለኝ። አሜን ብዬ በዛ ወደ ዘጋው። ከዛም በኋላ ቆየው ቆየው ነገሩ በጣም ከበደኝ። የከበደኝ ጨለማ ሆነብኝ፣ የከበደኝ ከዛ ዛሬ ሊሄድ እንደ ሲል ሰዓቱ አይበቃኝም። ከዛ እንደዛ አደርኩ። ሮብ ሊሄድ ሲል ታላቃችን አለች እና ከዚህ ሄደች፣ እሷ ስለሄደች አትሂጂ ያሉ። ሐሙስ ሄድኩ። ሐሙስ ሲሄድ ቶሎ ደረስኩ። ከደረስኩ በኋላ የማን ማለት ምንም በማንሰራ እኔና sister ነበር፣ ታናሽ ነበረች፣ አብረን ሄደን እነሱ ምግቡ አሉ።
አንቺንም?
አንቺና እኔና sister እነዚህ ወንድሙ እስከሚገኙ ይታሰሩ እነዚህ ሁለቶች አሉ። ሱሪ ለብሰን ሄደን ተወጣጥሮ ጭራሽ እንወጣለን ምናምን አሉ። በቃ ምንም እንኳ አንሰራም ማለት እናትና አባት ብቻ ነው። ሲጀመር እኛ ጠጋ አላለንም፣ ምግብ እነሱ ነው የሚሰጣቸው። ግን በቃ ነገሩ አውቆ አጣመሙ ማለት ነው። በጣም ጠማማ ናቸውና ጣመሙ በቃ እንዴ በኢየሱስ ስም ብዬ የሴፉ ገባው ማለት ነው። እንደዚህ ቦርሳዬን እንዲህ ፈታ ብዬ ገባሁ።
ሃሌሉያ። ፈታ ብለህ ትገባለህ። እግዚአብሔር ያወጣል። አሜን በል።
ችግር የለም እኔ እግዚአብሔር ያወጣልኛል ያልኳቸው አዛም ናችሁ፣ ግማሽን በጌታ አሉና እኔ ጌታ ያወጣልኛል ያልኩ ቃል ገባው ማለት ነው። ገባው እንደገባው ተንበርክኬ መጸለይ ማመስገን ጀመርኩ። ከዛ ከመሸ በኋላ ትወጣላችሁ ያሉን አሳደሩ ማለት ነው። ዓርብ ዕለታ ግን በቃ አሁን ሌላ ነገር ሆነብኝ። እኔ ልታሰር፣ አምላኬ ሆይ አንተ እየጠራው ልታሰር፣ ለአዛሞቼ እኔ ጉድ አደረክኝ ያልኩ በቃ ከእግዚአብሔር ያከረከርኩ 4 ሰዓት ላይ ነይ አንቺ አለኝ። ማለት sister እናስቀመጡ አወሩኝ ቁጭ ብሎ ጸለይኩ፣ በጣም ጸለይኩ ማለት ነው። እኔ አምላክ ማምልኮ አምላክ ከሆንክ ማለት ነው ጉድ ያሳየኝ እኔ ላይ ሞገስ ስጠኝና እነሱን አናግራቸዋለሁ ብዬ ጸለይኩ። ከዛ ሄድኩና ሰውዬ ጋር አናገርኩ፣ ኃላፊነት ኃላፊ ያለ ማለት አናገርኩ። ሲያናግር በቃ እንደ በፊት የምንተዋወቁ አወራኝ ማለት ነው። ከዛ እግዚአብሔር ሆይ ይላለሁ በውስጤ ማለት ነው። አከበርከኝ ያልኩ ስቃለሁ በውስጤ። ከዛ ወጣው። ከዛ ወጣውና እናቴና አባቴ አሁን አጭር ነው። አሁን እናቴና አባቴ ሁሉም ታስሮ ነው። ግን ሁሉም ሰው በቃ በጌታ ያልሆኑም እኛ ሰዎች ጸልይ፣ አንቺ ለምንድነው የማትጸልይ፣ ለምንድነው የማይወጡ በቃ ምናምን ይሉኛል። እና ሁሉም ሰው ጎረቤት ዘመድ ያልሆነ በቃ ሰዎች ሁሉ ተጨንቋል። ያለ ሁለት ልጆች ብቻ ነው ቤት ውስጥ። የ brother ንብረት አለ፣ የ father አለ፣ በዛ ላይ እርሻ ደርሷል። ሁሉም ሰው ተጨንቋል። እና እግዚአብሔር አንቺ ልጅ አታጸዱ ምናምን ነው የሚሉ፣ እነሱም አንጸልይልን ማለት እኔ አዎ፣ እና እኔን አምላክ አይወዱም ነበር እና
አሕዛቦች ናቸው እንደዛ የሚሉት። ያንቺን አምላክ አይወዱም ነበር።
አዎ፣ የኔ አምላክ አምላክ እየወደዱኝ ጌታ ልብ ገብቶ ነውና አመስግኑልኝ።
ለታሰሩ ደግሞ መፍትሄ ነው።
ደስ ይላል።
አጨብጭቡ ለእግዚአብሔር። አሁን ቤተሰቦችሽ እየተፈቱ ነው ወይ ተፈቱ?
ተፈቷል። Mother ና የ brother ሚስት ወጥተዋል። Father ቢወጣ father አለ። ምስጋና ስላለብኝ ነው ይሄ ሁሉ የተደረገ የፕሮግራም ጸሎት የሌሊቱ ነውና እግዚአብሔርን አመስግኑ።
ተፈቷል። ኢየሱስ ጌታ ነው። ሃሌሉያ። ምንም ወንጀል ነገሮችን ስለማውቀው ምንም ወንጀል ባልሰሩበት ቤትን ጠርጎ ነው የወሰዱት። ታሰሩ። ጸላለች ጸለህን እግዚአብሔር።
ታምራት አደረገላት። ክብር ለኢየሱስ። ከታምራቶቿ አንዱ አንድ ነገር አለ። መጨረሻ ላይ እኔን ጸልዬ ያቺ ልጅ ትጸልይ ለመፍትሄ ትፈለጋለህ። በኢየሱስ ለመፍትሄ ትፈለጋለህ። አያችሁ፣ ክብር ለኢየሱስ። አሕዛብ ወደ አንተ ይመጣል። አሕዛቦች ወደ ብርሃን።